الحمد لله بنعمته تتم الصالحات وبفضله تتنزل الخيرات والبركات وبتوفيقه تتحقق المقاصد والغايات، وأزكى صلوات الله وتسليماته على معلم الناس الخير وهدي البشرية إلى الرشد نبي الرحمة وإمام الهدى البشير النذير والسراج المنير عليه أفضل الصلاة وأتم التسليم. أما بعد، أحييكم بتحية الإسلام أن السلام عليكم ورحمة الله تعالى وبركاته. እንደዚህ አይነት የከበደ የወንድም ፍቅር ሰው ሲመለከት አንደበት ሚዛኑን ያጣል። ኢንሻአላህ አላህ ያክብራችሁ። ካሰባችሁት በላይ አላህ ያድርገን። ኺታማችን አላህ ያሳምረው። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة። እናንተ የመካነ ሰላም ውዶች طبتم وطابت ممشاكم وتبوأتم من الجنة منزلا። ፕሮግራም ርዕሱን እዚህ ከመጣው ነው ኮሚቴዎቹ ጋር ያስተካከል ነው እንተዋወስ ብየዋለሁ። ርዕሱን የወሰድነው ሕያው ከሆነው ከአላህ ቃል ፈዘክር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ እናንተ አይነትን ሰዎች ማስታወስ እንጂ ማስተማር ስለማይቻል አንድ ሁለት ነጥቦችን እያነሳን እንተዋወሳለን። أسأل الله التوفيق والإخلاص والسداد والصواب። የመጀመሪያው التوحيد هو الحياة፣ ተውሒድ ህይወት መሆኑን አንዘንጋ ስል ጀምራል። የሰው ልጆች የተፈጠሩበትም ዓላማ አላህን በብቸኝነት ሊያመልኩት ነው። وما خلقت الجن والإنس ምን አለ አላህ إلا ليعبدون፣ የሰው ልጅም ሆነ አጋንንትን አልፈጠርኩም አለ አላህ። ይህን ነፍይ እንለዋለን። ከዛ ምን አለ? ኢላ ሊያዕቡዱን፣ እኔን ሊገዙኝ ቢሆን እንጂ። በአረበኛ ቋንቋ ነፍይን እስቲትና ሲከተለው ወማ ብሎ አፍርሶ ከዛ ደግሞ ኢላ ሲከተለው ሐስር እንለዋለን። አላህና አላህም ብቻ ሊገዛ ነው የሰው ልጅ የተፈጠረ። ይችን ቁርአን እብኑ አባስ የነቢዩ አጎት ልጅ የቁርአኑ ተንታኝ ሲፈስሯት ኢላ ሊዩወሒዱኒ ይላል። እኔ ብቸኛ አድርገው ሊያመልኩኝ ማለት ነው። የሰው ልጅ የምድር ተልእኮ ይሄና ይሄ ብቻ፣ ሙሉ ህይወቱ ከአላህ ውዴታ አንጻር ብቻ ሊቃኝ ነው። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊመን ሊላሂ ረብል ዓለሚን። ሐረካው ሰከናው፣ ሐሳቡ ጭንቀቱ የአላህን ሪዳ ከማሰብ አንጻር ብቻ መቃኘት አለ። ተውሂድ ትልቁ ቁም ነገር የመልእክተኞች ሁሉ መልእክትም እሱ ነው። እሷን ማጽዳት ይኖርብናል። አኸራም ላይ ለስኬት የሚያቆናጠን ጥርት ያለ ተውሂድ ይዘን መሄድ ነው። ከሊመቱ ተውሂድ ማናት? የተውሂዷ ቃል የምንላት ማነው ወዳጆች? ላኢላሃ ኢለላህ። እስኪ አንድ ጊዜ እንበለው፣ ላኢላሃ ኢለላህ። ሱብሓነላህ። ከአላህ ውጭ በሐቅ የሚገዙት አምላክ የለም ማለት ነው። ይችን ያጸዳ ሰው አኼራ ላይ ለስኬት ይቆናጠጣል። ረሱል ሰለላሁ ዐለይሂ ወሰለም ሲልሲለት ሰሒህ የተዘገበ አንድ ሁሌ የሚገርመኝን ሐዲስ ልንገራችሁ። እናታችን አይሻ ይመስለኛል ያስተላለፈችው፣ إن الله سيخلص رجلا من أمتي على رؤوس الخلائق يوم القيامة። አላህ እኮ ከኡመቶች አንዱን ሰው አደባባይ ህዝብ ፊት ያወጣዋል አሉ። መቼ? يوم القيامة። ስራው እንዲመዘን መዝገቡ ይቀርባል።
መዝገቡ ሲቀርብ ያልሰራው የወንጀል አይነት የለም። 99 ገጽ ይገለጽለታል። ሁሉም ወንጀል ነው። እያንዳንዱ ገጽ መደል በሰር አይን የሚያርፍበት ርቀት ነው ያህል። ምን ወንጀል ነው የሰራው? ከዛ አላህም ምን ይለዋል? ይሄ ሁሉ ወንጀል ያንተ ነው፣ ሌላ ኸይር ስራ አለህ ይለዋል። ጌታ የለኝም ይላል። ይሄን ለመስራት ዑዝር አለህ ይለዋል። ዑዝር የለኝም ይላል። አላህ አስከትሎ ይጠይቀዋል። አዘለመከ ከተበቲ አልሓፊዙን፣ እነዛ ቀኝና ግራ ያስቀመጥኳቸው መዝጋቢዎች በድለው ይሆን ይለዋል። ያልሰራሁን ጽፈውብህ ይሆን? የቁሉ ላ ያ ረብ፣ በጭራሽ ጌታዬ። ምክንያት አለህ? የለኝም። ሌላ ስራ አለህ? የለኝም። አላህ ምን ይላል? በልኛ ዘንድ አንዲት ውድ ስራ አለች ይላል። ያ ባሪያ ሲጠብቅ በቁራጭ ወረቀት አንዲት መልእክት ትመጣለች። ከላዩ ላይ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ጠበራኒ የዘገቡት አልባኒ ሰሒህ ያሉት ሐዲስ ነው የምነግራችሁ። አንዲት ቆራጣ ወረቀት ትመጣለች። ወዐለይሃ ላይዋ ላይ ተጽፏል። ምን ይላል? ላኢላሃ ኢለላህ። እቺ ቃል ብቻ ነው ያለችው። እሷን ከ99ኙ ጋር መዝኑለት ይላል አላህ። ባሪያው ይደነግጥና ያ ረብ እቺ እዚህ ሁላ ጋር ምን ልትሰራ ነው ይላል። ባሪያዬ የምትመለከተው ነገር አለ። 99 ገጽ ወንጀል እያንዳንዱ የአይን ርቀት ያህል አንድ ሚዛኑ ላይ ይቀመጣል። እቺ ብጣሽ ወረቀት ሌላኛው ሚዛን ላይ ትቀመጣለች። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? እቺ ወረቀት ሚዛን ደፋች አሉ። ከአላህ ቃል ጋር የሚወዳደር የለምና ይላል ረሱል ሰለላሁ ዐለይሂ ወሰለም። እቺ ጥርት ያለች ተውሂድ፣ ጥርት ያለ ላኢላሃ ኢለላህ መግቢያችን እሱ። ሁሌም ራስን ሂሳብ ስራ። ይህን ቁልፍ እንዳትሸራርፈው። በባዕድ አምልኮ፣ ሽርክያቶች፣ ኩራፋቶች ገብተህ ቁልፉ ሚዛን እንዳይስት። ለዛ ነው ለአንድ ሰለፍ መጥቶ አንዱ أليست لا إله إلا الله مفتاح الجنة አላቸው። ላኢላሃ ኢለላህ የጀነት ቁልፍ ነው አላላችሁም እንዴ አላቸው። እና ገባለው ማለቱ ነው። አይ ልጄ አልሳትክም አሉት። ግን እኮ እያንዳንዱ ቁልፍ የራሱ የሆነ ጥርስ አለው አሉት። አይደለም? ትክክለኛ ጥርስ ያለው ይዘህ ከመጣ ይከፍትልሃል። የኮመዲ ነው በሩን ይከፍተዋል? አይሆንም ማለት። እቺ ላኢላሃ ኢለላህ ተጠብቃ መምጣት አለባት። ሽርክ እንዳይነካት መጠበቅ አለባት። እኛ አይደለንም እኮ የተውሂድ አባት ኢብራሂም ዓለይሂ ሰላም የሽርክ ሽሽታቸው ወጅኑብኒ ወበንየ አን ነዕቡደ አልአስናም፣ ጣዖት ከስክሰው ከጣዖት አምልኮ ጠብቀኝ ይላሉ። የሚፈራ ነገር ጥርሱ መሸረፍ የለበትም፣ ጥንቃቄ ይፈልጋል። ለዛ ነው እኮ የጥበበኛው ሉቅማን ምክር ለልጃቸው ያ ቡነየ ሽኑቃ ላ ቱሽሪክ ቢላህ፣ ይችን ጠብቃት፣ የተውሂዷን ደንበር ደይም እንዳትነካ፣ ጥርሱ መሸረፍ የለበትም። ተውሂድ የሁለት ሀገር ስኬት። ወሊሃዛ ቁልና አተውሂዱ ሁወ አልሐያ። እውነተኛ ህይወት ማለት ጥርት ያለ ተውሂድ፣ አላህና አላህ ብቻ ፊት ሲኖር፣ ጨነቀህ አላህ፣ ደስ አለህ አላህ፣ ከፋህ አላህ፣ ሁሉም ጋማን አለይሰ አላህ ቢካፊን ዓብደህ፣ በቂው ነው አላህ። ይሄ የተውሂድ ጥንካሬ ነበር የሰሐባውን ትውልድ የዓለምን አንድ ሶስተኛ እንዲቆጣጠሩ ያደረጋቸው። ረሱሉም ሰለላሁ ዐለይሂ ወሰለም በተውሂድ ብርሃን ግመል ከመጠበቅ ዓለም ወደ ማስተዳደር ቀየሯቸው። ዘላን ትውልድ ነበሩ፣ እርስ በርስ የሚጨራረሱ። እነሱ ጠርበው የሰሩትን እንጨት ነበር የሚያመልኩት። ቴምርም ጠፍጥፈው ያመልኩ ነበር። ባይሆን በረሃውን ሲያቆራርጡ ሲርባቸው ይቅርታ ጠይቀው ይበሉታል እንጂ።
ቁረይሾቹ ከቴምርም ይሰሩ ነበር። ትንሽ በረሃብ ሲያቆራርጡ፣ ረሃብ ትንሽ ሲቆርጣቸው ያስፈቅዱና እግሩን ይበላል። ይሄን ትውልድ ነው መጠው ያነሱት ረሱል ሰለላሁ ዐለይሂ ወሰለም። أتطلبون من المختار معجزة يكفيه شعب من الأجداث أحياه ይላል ግጥም። ከምርጡ ነቢይ ተአምር ትጠብቃላችሁ እንዴ? የሞተን ትውልድ ከቀሰቀሰ አይበቃችሁ? ያን ዘላን ትውልድ የዓለምን ነገስታቶች የሚጋፈጥ አድርገው ያቆሙት። በሰው ልጆች የተርቢያ የትምህርት ሳይንስ ውስጥ ሊመዘን የማይችል የማስተማር ብቃት። ተራ የሚባለው ሰው ቆሞ نحن قوم ابتعثنا الله لنخرج العباد من عبادة العباد إلى عبادة رب العباد የሚል ወኔ ያለውን ትውልድ ቀርጾ የሄደ። ሸውቂ ምን አለ? أخوك عيسى دعا ميتا فقام له أنت أحييت الأجيال من الرمم። ያንተ ወንድም ዒሳ ኢየሱስ የሞተን ተነሳለው ቆመለት። አንተ ግን የሞተን ትውልድ ነው ያቆምከው። እነ ፋርስ እነ ሩም ዓለምን ገዝተዋል። አረቡን ግን ለመግዛት ፍቃደኛ አይደለም። ለምን? ምድረ በዳ ነው። ውሃ የለው፣ ዛፍ የለው። ያልሰለጠነ ትውልድ ግመል ጠባቂ አንገዛቸውም ብለው ተገዝተው አያውቁም አረቦች። ይሄን የተናቀ ትውልድ የዓለምን empire፣ Persian Roman Empire ድባቅ የመታ በተውሂድ ብርሃን ነው ረሱል የለወጧቸው ሰለላሁ ዐለይሂ ወሰለም። ካዕባን እንኳን ሲጠውፉ ታላቁ ዑመር ሐጀር አልአስወድን ሲስሙ ድሮ እንጨት ሰርተው እንዳላመለኩ ያ ሐጀር አንተ ድንጋይ ሆይ ረሱል ሲስሙ ባላይ እኮ አልስምህም ነበር። አየው የሄዱበት ከፍታ የጀነት ድንጋይ እኮ ነው ሐጀር አልአስወድ። ዘግሉል ነጃር በዘመናችን የሚገኝ እውቅ ሳይንቲስት ሐጀር አልአስወድ የጀነት ድንጋይ ነው፣ እሱን የሳመው ሰው የሚያገኘው የፈውስ ጥቅም አለ ብለው በሳይንስ አረጋግጠው፣ ግን እሱንም ቢሆን ድንጋይ ነህ ረሱል ሲስሙ ባላይ አልሰማህም ነበር። እንዴት ከሽርክ እንደነጠሏቸው። ተውሂድ ሁወ አሳሱ ነጃህ፣ የስኬታችን ሚስጥር ጥርት ማለት ነው። የጃሃድ ስኬታቸው ሚስጥር ይሄ ነው። ሲጨንቃቸው አላህ ነው፣ ወደ ቀኝ ወደ ግራ የለም። فول وجهك شطر المسجد ላ ቂብላው ተወስኖ። አንድ ተአምር ልንገራችሁ ዑመርን ካነሳ። ዓምር ብኑ ልዓስ ግብፅን አሸንፈው ከፍተው እንደገቡ ግብፅን ማስተዳደር ጀመሩ። ዓምር ብኑ ልዓስ داهية العرب፣ በአረቦቹ ዓለም በጣም intellectual የሚባል ፍጡር ነው፣ ዘኪይ ነው። አገሪቱን ሲያስተዳድር የግብፅ ሰዎች ለወሳኝ አቤቱታ ወደ እሱ መጡ። يا عمرو አሉት፣ لنيلنا هذا አሉት፣ ይሄ ለምታየው አባይ እኮ አንድ ባህል አለን፣ لا يجري إلا بها፣ እሱን ካላረግንለት አይፈስም አሉ። አባይ እንዲፈስ ህዝቡ ያስለመደው ባህል አለ። እሱ ምንድን ነው አላቸው አምር ብኑ ልዓስ። እነሱም ምን አሉት? እኛ ይሄ ወር በገባ በቀናት ውስጥ አንዲትን ውብ ኮረዳ ከቤተሰቧ ሄደን ፍቃድ እንጠይቃለን ስጦታ እንዲሰጡ። ሊድሯት ይሆን? ለምን ፈልገዋት ይመስላችሁ? እሷን እንቀበልና እናስውባታለን። ጸጉሯ ይተኮሳል፣ ይሰራል፣ ትቀባለች፣ ትኳላለች። ካሳመርናት በኋላ ለማን ነው የሚድሯት አትሉም? አባይ ላይ ወስደን እንጨምራታለን። ወንዙ ያስለመዱት ጅን አለ፣ ባዕድ አምልኮ፣ ያኔ ነው የሚፈስልን አሉ ሰይድና ዑመር ብን ኸጣብ ለዓምር ብኑ ልዓስ አሉ። ዓምር ብኑ ልዓስ ቆጣ አለ፣ በተውሂድ ታንጾ አለ። هذا لا يكون في الإسلام አላቸው። ይሄማ በእስላማዊ አስተዳደር አይሆንም አላቸው። መለሳቸው። ደንግጠው ተመለሱ። ከቀናት በኋላ አላህ ሊፈትናቸው አባይ መቀነስ ጀመረ። ابتلاء አለ አይደል? في قلوبهم مرض فزادهم الله مرضا። ያው በሽታ አለ አይደል? ትንሽ ያደናግራል አላህ።
ሲቀንስ ውሃ በላቸው። ድርቅ መታን ብለው ሲጨነቁ የማህበረሰብ ጥያቄ ነው። ወደሚመለከታቸው ክፍል ዐምር ብን ልዓስ ደብዳቤ ጻፉ። ወደ ማን? ወደ ፋሩቁ ሃዚህ ልኡማ ወደ ዑመር ብን ልኸጣብ ላኩ ደብዳቤ። እንዲህ እንዲህ ብለው ጠየቁኝ፣ እንዲህ ብዬ መልሻለሁ፣ ወንዙ እየቀነሰ ነው፣ ህዝቡ ተጨንቋል ብለው ላኩ። ሰይድና ዑመር እዛ ወረቀቷን ገልበጥ አድርገው የዓምር ጥሩ መልስ መልሰህላቸው፣ ነገር ግን ይሄ ኪታቤ ሲደርስ ከውስጥ ሌላ ወረቀት አለች፣ ለአባይ የላኩት ደብዳቤ ነውና ወንዙ ላይ ጨምረዋል። ይሄ አልቢዳያ ወኒሃያ ኢብኑ ከሲር የዘገቡት ነው የምነግራችሁ፣ ተረት አይደለም። አምር ብኑ ልዓስ ደብዳቤው መጣ። ከላይ መመሪያ አለ፣ ወስደህ ደብዳቤውን ወንዝ ውስጥ ጨምር። ይህ ደብዳቤ ምን ይላል ብለው አምር ብኑ ልዓስ ገለጡት። ሲገልጡት ምን ይላል? من أمير المؤمنين ዑመር ብን አልኸጣብ፣ ከምእመናን መሪ ከዑመር ለግብፁ አባይ ድረስ የምትፈሰው አንተ በራስህ ፍቃድ ከሆነ ከራስህ ከሆነ አንፈልግህም እንዳትፈስ። ነገር ግን የሚያፈስ አሸናፊው አላህ ከሆነ እሱም ነው የሚያፈስ፣ ፍሰሳል። ለወንዝ ደብዳቤ ጻፈ ነው። ይችን ወረቀት ወሰዱና አምር ብን ልዓስ ታዘዋልና የት ውስጥ ጨመሯት? አባይ ውስጥ ወስደው ጨመሯት። በዛውን ምሽት ብቻ የአባይ ወንዝ 16 ሜትር ከፍታ ይዞ አደረ። ላኢላሃ ኢለላህ። ይሄ የጠራ ተውሂድ የዱንያም የአኺራም የስኬት በራችን። ስለዚህ ወስያችን እንተዋወስ ብለናል። የመጀመሪያው አተውሂድ ሁወ ልሐያ፣ ተውሂድ ህይወታችን፣ እሷን መጠበቅ አለብን። አላህ ይወፍቀን። ሲጨንቃቸው ቀደምት አባቶቻችን إلهي ترى ما حل بنا عجل بالنصر وبالفرج፣ ሲጨንቃቸው መጠጊያ ያላቸው አራህማን ብቻ። እኛ ሸኽ ሱልጣን እዚህ የሉም፣ እስር ቤት እያለ ማዕከላዊ ውስጥ ገብተን ይችን እሳቸው ይሏት ነበርና በህብረት አንዳንዴ እንላት ነበር። إلهي ترى ما حل بنا عجل بالنصر وبالفرج። እነዛ ቀደምቶቹ አጼዎቹ ሲያሳዷቸው ዋሻቸው ውስጥ ነው ይችን ነበር የሚደጋግሙ። ተውሂዳቸው ጠንካራ ነው። የመጀመሪያው ወስያ التوحيد هو الحياة። እንፈትሻት እናጽዳት ኢንሻአላህ።